ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ የተባረከ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ክብር ለስሙ ይሁን። ጌታ ይባረክ። ባለፈው እንግዲህ የጀመርነውን ተከታታይ አማኞችና መንፈሳዊ ስልጣናቸው በሚል ርዕስ የጀመርነውን ሀሳባችንን ዛሬም ደግሞ እንቀጥላለን። ባለፉት ጊዜያቶች ስልጣን ምንድን ነው የሚለውን በተወሰነ መልኩ define ለማድረግ ሞክረናል። ስለ ስልጣን ምንነት አይተናል define በማድረግ። ከዛ በኋላ ደግሞ ይህንን መንፈሳዊ ስልጣናችንን ህጋዊ የሚያደርግልን ወይንም ደግሞ የመንፈሳዊ ስልጣን ምንጩ source ኡ ምንድን ነው የሚለውን ሀሳብ እንደዚሁ በማንሳት አንደኛ የተመለከትነው ዳግም መወለድ፣ አዲስ ፍጥረት መሆን ዋናው የመንፈሳዊ ስልጣን ምንጭ ነው የሚለውን ሀሳብ አይተናል። ከዛ ደግሞ በመቀጠል ደግሞ የትንሣኤውን ህይወት ከክርስቶስ ጋር አብረን መነሳታችንና የትንሣኤውን ህይወት እንደዚሁ ስለ ትንሣኤው ህይወት አይተናል። ሌላው ሶስተኛው በመንፈሳዊ ስልጣናችን ህጋዊ የሚያደርገን ምንጩ ደግሞ ከክርስቶስ ጋር በሰማያዊ ስፍራ ደግሞ መቀመጥ ነው። መወለድ፣ መነሳት፣ መቀመጥ የሚለውን ሀሳብ ባለፉት ጊዜያቶች ተመልክተናል። ክብር ለኢየሱስ ይሁን። ዛሬም ደግሞ ከዛ የሚቀጥለውን በመንፈሳዊ ስልጣናችን ህጋዊ የሚያደርገን source of our authority የምንለው አንዱ ደግሞ የምናየው ዛሬ አንደኛው ሀሳብ ሌላው ምንድነው? መጽሐፍ ቅዱስ ወይም የእግዚአብሔር ቃል እንደሆነ ደግሞ እንመለከታለን። በዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሲናገር ምን ይላል? የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። ሃሌሉያ። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል ብሎ ይናገራል። የእግዚአብሔር ቃል ሕያውና የሚሰራ ነው። ዝም ብሎ የተነገረ ወይንም ደግሞ የተጻፈ ጽሑፍ ወይም ንግርት ብቻ ሳይሆን living የሆነ የሚሰራ ሕያው የሆነ ዛሬም የሚሰራ የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል active ነው። የእግዚአብሔር ቃል operative ነው። የእግዚአብሔር ቃል energizing የሆነ effective ሆኖ የሚሰራ ሕያው የሆነ ነው። Live ነው። ክብር ለኢየሱስ ይሁን። የሆነ ወቅት ተነግሮ የሆነ ወቅት ላይ ተጽፎ ያቆመ ሳይሆን ዛሬም ሕያው ሆኖ የሚሰራ ሕያው ቃል እንደሆነ ስለ እግዚአብሔር ቃል መጽሐፍ ቅዱሳችን አስረግጦ ይነግረናል። Expose ያደርጋል፣ የተሰወረውን ሀሳብ ይገልጣል፣ analyze ያደርጋል፣ judge ያደርጋል፣ ነገሮችን ሁሉ ይመለከታል ነው ብሎ የሚናገረው። ክብር ለኢየሱስ ይሁን። የ heart ን purpose፣ በልብ ውስጥ ያለውን ሀሳብ፣ በልብ ውስጥ ያለውን ዓላማ፣ በልብ ውስጥ ያለውን ፍላጎት ያውቃል፣ ይገልጣል፣ expose ያደርጋል ብሎ ስለ እግዚአብሔር ቃል ኃይል ይነግረናል ይሄ ክፍል። ክብር ለኢየሱስ ይሁን። ስለዚህ አንድ አማኝ የተሰጠውን መንፈሳዊ ስልጣን practice ለማድረግ ለመጠቀም እንግዲህ መሰረታዊ የሆነ ምንጩ ህጋዊ የሚያደርገው ይሄ የሚሰራና ሕያው የሆነ የእግዚአብሔር ቃል ነው ማለት ነው። Praise God። ቃሉ ማለት እግዚአብሔር ሲሆን እግዚአብሔር ማለት ቃሉ ነው። እግዚአብሔርንና ቃሉን ለያይተንና ነጣጥለን ልናስቀምጣቸውም ልናያቸው አንችልም። ከእግዚአብሔር አፍ የወጣ ቃል ማለት ራሱ እግዚአብሔር ማለት ነው። ቃሉ እግዚአብሔር ነው፣ እግዚአብሔርም ደግሞ ቃሉ ነው ማለት ነው። ኢየሱስ ጌታ ነው። ስለዚህ ቃሉ የእግዚአብሔር ሕይወት ነው፣ የእግዚአብሔር እስትንፋስ ነው፣ የእግዚአብሔር ዘር ነው። ቃሉ በመጣበት ቃሉ ባረፈበት ቦታ ሁሉ ላይ የእግዚአብሔር ሕልውና አለ፣ የእግዚአብሔር መገኘት አለ፣ የእግዚአብሔር ስራ አለ፣ የእግዚአብሔር የሕያውነቱ መገለጫ ምልክት ነጸብራቅ በዛ ውስጥ ይሰራል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የተሰጠንን መንፈሳዊ ስልጣን ለመጠቀም ይሄ higher authorized የሆነውን ከሁሉ በላይ ባለስልጣን የሆነውን የእግዚአብሔርን ቃል ስንጠቀም ስልጣናችን ሕያውና ህጋዊ ወይም ደግሞ ለስልጣናችን ምንጭ ሆኖ ስልጣናችንን ህጋዊ የሚያደርግልን መሰረት ነው ማለት ነው። Foundation ኣችን ነው። የ authority ያችን ወይም የመንፈሳዊ ስልጣናችን ማዕከልና መሰረት ሆኖ አንዱ የምናየው የእግዚአብሔር ቃል ነው ማለት ነው። ኢየሱስ ያድናል። ስለዚህ ለመንፈሳዊ ስልጣን መሰረታዊ የሆነ ማዕከል የሆነ ምንጭ የሆነው ህጋዊ የሚያደርገን የእግዚአብሔር ቃል ነው። እንግዲህ ይህን የእግዚአብሔርን ቃል በተመለከተ በቀጣይ ሀሳቦች ውስጥ በስፋት ስለምመለከተው ይሄኛውን ሀሳብ በዚህ ልዝለለውና ወደ ቀጣዩ ሀሳብ ልግባ። ኢየሱስ ጌታ ነው። ሌላው ለመንፈሳዊ ስልጣናችን ህጋዊ የሚያደርገን ወይንም ደግሞ የመንፈሳዊ ስልጣናችን ምንጭ የሆነው የፍቅር ህይወት ነው። የፍቅር ህይወት አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 እስከ 8 ያለውን የእግዚአብሔርን ቃል ስንመለከት ምን ብሎ ይናገራል? በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ነኝ። የትንቢት ስጦታ ቢኖረኝ፣ ምስጢርን ሁሉና እውቀትን ሁሉ ባውቅ፣ ተራራንም ከቦታው የሚነቅል እምነት ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴንም እንዲቃጠል ለእሳት ብዳርግ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ታጋሽ ነው፣ ደግሞም ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነ ነገርን አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር ደስ ይለዋል እንጂ በአመፅ ደስ አይሰኝም። ፍቅር ሁል ጊዜ ይታገሳል፣ ሁል ጊዜ ያምናል፣ ሁል ጊዜ ተስፋ ያደርጋል፣ ሁል ጊዜ ጸንቶ ይቆማል። ፍቅር ከቶ አይወድቅም። ነገር ግን ትንቢት ይሻራል፣ ልሳንም ቢሆን ይቀራል፣ እውቀትም ቢሆን ይሻራል ብሎ ይናገራል። Praise God። እንደገና በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ደግሞ እግዚአብሔር ቃል ሲናገር ምን ይላል? የማይወድ ግን ይላል ወይም ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ብሎ ይናገራል። So ፍቅር የሌለው እንግዲህ ከእግዚአብሔር ጋር ምንም አይነት connection፣ ከእግዚአብሔር ጋር የእግዚአብሔር አይነት የህይወት ፍሰት የለውም ማለታችን ነው። ይህን ስንናገር በዚህ ክፍል ላይ መንፈሳዊ ስልጣናችንን practice ለማድረግ ማዕከል ሆኖ ምንጭ ሆኖ የምናገኘው የፍቅር ህይወት ነው። ይህንን እንግዲህ ፍቅር የምንለውን ሀሳብ ስንመለከት በግሪክ ቋንቋ ይህንን ፍቅር በአራት ቃላቶች የተከፈለ ነው። እዚህ ክፍል ላይ የሚያወራው ግን አጋፔ የሚባለው ወይም የእግዚአብሔር አይነት ፍቅር የምንለውን አይነት ፍቅር ነው የሚናገረው። ይሄም ፍቅር ደግሞ ዳግም ስንወለድ አዲስ ፍጥረት በምንሆንበት ጊዜ በመንፈሳችን የተካፈልነውና በውስጣችን ያለ፣ በውስጣችን የፈሰሰ፣ በውስጣችን የተሞላ ነው፣ የእግዚአብሔር ህይወት ነው። Praise God። ስለዚህ ፍቅር፣ ይሄ ፍቅር ምክንያታዊ ያልሆነ unconditional የሆነ ፍቅር ነው። ይሄ unconditional የሆነ አጋፔ የምንለው ምክንያታዊ ያልሆነ ፍቅር ባህሪያቶቹን ጳውሎስ ሲዘረዝር ምንድን ነው ብሎ የነገረን? ይሄ ፍቅር ባህሪው ምን አይነት ነው አለ? ይታገሳል አለ። ታጋሽ ነው። ፍቅር ይታገሳል። ችኩል አይደለም፣ የተረጋጋ ነው። ኢየሱስ ክርስቶስ ጌታ። ስልጣናችንን apply ለማድረግ ይህ የፍቅር ህይወት ወሳኝነት አለ። ለዚህ የፍቅር ህይወት ለተቀበልነው በውስጣችን ላለው የፍቅር ህይወት እውቅና መስጠትና በዛ የፍቅር ህይወት ደግሞ በፍቅር ተመላለሱ ስለሚል መመላለስ ደግሞ ያስፈልጋል ማለት ነው። ይሄ አጋፔ የሆነው ፍቅር ባህሪው መታገስ ነው። ባህሪው ይታገሳል፣ ችኩል አይደለም ማለት ነው። ይሄ አጋፔ የሆነ ፍቅር ቸርነትን ያደርጋል። ለጋስ ነው፣ ሰጪ ነው፣ ንፉግ አይደለም፣ ስስታም አይደለም፣ አይቀናም። ለሌላው ሲሆንለት አይቀናም። ለበጎ ነገር ይቀናል እንጂ በሰው ላይ በጎ ሲሆንለት አይቀናም። ይሄ አጋፔ የሆነ ፍቅር አይመካም፣ አይታበይም፣ boast አያደርግም፣ ባለው ነገር የሚመካ አይደለም። ኢየሱስ ክርስቶስ ጌታ። የማይገባውን ነገር አያደርግም። ይሄ አጋፔ የሆነ እግዚአብሔር አይነት ፍቅር የማይገባውን እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ፣ በእግዚአብሔር መንፈስ ምሪት ውስጥ ያልተገቡ ነገሮችን የሚያደርግ አይደለም። ወይም ላልተገቡ ነገሮች ራሱን የሚሰጥና ለዛ ባርነት አሳልፎ ራሱን የሚያስገዛ አይደለም ማለት ነው። ይሄ አጋፔ ፍቅር አይነት የራሱን አይፈልግም። ወይም ምን ማለት ነው? ራስ ተኮር አይደለም፣ selfish አይደለም፣ self centered አይደለም። ሌላውን ማዕከል ያደረገ፣ ሌላውን የሚያስብ፣ ስለሌላውም ደግሞ ግድ የሚለው ነው ብሎ የእግዚአብሔር ቃል ይነግረናል። ይሄ የአጋፔ ወይም የእግዚአብሔር አይነት ፍቅር አይበሳጭም ይላል። አይበሳጭም ማለት አይቆጣም፣ የሚያስቆጡ ነገሮች ሲመጡ አይቆጣም ለማለት ሳይሆን ብስጩና መራራ ቂመኛ ሆኖ በውስጡ የሚቋጠር አይደለም የሚለውን ሀሳብ ነው የሚሰጠን። ሌላው ይሄ አጋፔ ወይም የእግዚአብሔር አይነት ፍቅር ደግሞ ከእውነት ጋር ደስ ይለዋል። በአመፅና ከአመፅ ጋር አይተባበርም። በእውነት ግን ደስ ይለዋል። እውነት ደግሞ ክርስቶስ ነው። እውነት ቃሉ ነው። እውነት መንፈስ ቅዱስ ነው። እውነት እግዚአብሔር ነው። ደስታው በቃሉ ነው። ደስታው በክርስቶስ ነው። ደስታው በእግዚአብሔር ነው። ደስታው በመንፈስ ቅዱስ ነው። ከእውነት ጋር ነው ደስ የሚለው፣ በአመፃ ሳይሆን፣ ከአመፅ ጋር በመተባበርና በአመፀኛ ህይወቱ ሳይሆን፣ አመፅን የሚጠላ፣ ከአመፅ ጋር የማይተባበር ግን ከእውነት ጋር የሚቆም፣ በእውነት ደስ የሚለው ነው ብሎ ይነግረናል። ፍቅር ሁሉን ያምናል። ይሄ ማለት ሞኝ ሆኖ ተሸውዶ ነው ማለት ሳይሆን የሰዎችን ተንኮል እያወቀ፣ ልክ ኢየሱስ ክርስቶስ የይሁዳን ተንኮል እያወቀ እንዳመነውና የሂሳብ ያዥ እንዳደረገው፣ ገንዘብ ያዥ እንዳደረገው፣ ሂሳብ ሹም እንዳደረገው ማለት ነው። እያወቀው ግን ያምናል። እውነተኛ የእግዚአብሔር አይነት ፍቅርን ስንለማመድ እያወቅናቸው ሰዎችን ግን እናምናቸዋለን። ክርስቶስ እኛን እንዳመነን፣ እግዚአብሔር እኛን እንዳመነን፣ አምኖን ለአገልግሎት እንደሾመን፣ አምኖን ለቤተሰብ ኃላፊነት እንዳበቃን፣ አምኖን በተለያዩ ኃላፊነቶች ላይ እንድንሰማራ እንደፈቀደልን፣ ብዙ ድካም፣ ብዙ ክፍተት፣ ብዙ ስህተት እያለብን እንዳመነን፣ እውነተኛ ፍቅር ያለበት ሰው በሰዎች ክፍተት፣ ድካም የሚጠቁም ወይም ደግሞ ጣቱን የሚቀስር ሳይሆን የሚያምንና ደግሞ በዛ ነገር ላይ አምኖ የሚያሰማራ ነው ማለት ነው። Praise God። ኢየሱስ ክርስቶስ ጌታ ነው። አጋፔ የሆነ እውነተኛ ፍቅር በሁሉ ይጸናል። በሚያጋጥመው ነገር ሁሉ ተስፋ የማይቆርጥና በእግዚአብሔር ላይ በተስፋ የሚጸና፣ በሚያልፍባቸው ነገር ውስጥ ጸንቶ የሚቆም፣ የማይናወጥ መሰረት በሆነው በእግዚአብሔር ፍቅር ላይ የቆመ ነው ማለት ነው። ኢየሱስ ክርስቶስ ጌታ። ስለዚህ መንፈሳዊ ስልጣናችንን apply ለማድረግ፣ practice ለማድረግ፣ ለመተግበር፣ ለመለማመድ ይህ የእግዚአብሔር አይነቱ በመዳናችን የተካፈልነው፣ የተቀበልነው፣ በውስጣችን የገባው ይሄ የፍቅር አይነትን እውቅና ሰጥተን ልንለማመደው ይገባናል ማለት ነው። ይሄ የፍቅር አይነት አለ ውስጣችን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ፍቅር ዛሬ የምንፈጥረውና ለማምጣት የምንታገለው ህይወት ሳይሆን ዳግም ስንወለድ፣ እንዳልኳችሁ አዲስ ፍጥረት ስንሆን በውስጣችን የተሰጠን የእግዚአብሔር አይነት ህይወት ነው። ለዚህ መጽሐፍ ቅዱሳዊ ማረጋገጫችን ሮሜ ምዕራፍ 5 ቁጥር 5 ላይ ምን ይላል? ይህም ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሶልናል ይላል። Already ይሄ ፍቅር በውስጣችን አለ። ኢየሱስ ጌታ ነው። ውስጣችን ገብቷል ማለት ነው። Praise God። ስለዚህ ውስጣችን ስለገባ፣ ውስጣችን ስላለ፣ ውስጣችን ስለፈሰሰ disappoint አንሆንም፣ shamed አንሆንም፣ አናፍርም። ነገር ግን በዚህ ውስጣችን በገባው የእግዚአብሔር ቃል፣ የእግዚአብሔር ፍቅር፣ ሃሌሉያ፣ ፍቅሩ በውስጣችን በልባችን already ስለፈሰሰ፣ ያን ፍቅር ስለያዝነው፣ ያ ፍቅር ስላለን፣ በዛ ፍቅር ስንመላለስ፣ በዛ ፍቅር ስንወጣና ስንገባ ስልጣናችንን ሕያው እንዲሆን፣ ስልጣናችን ህጋዊ ሆኖ እንዲሰራ፣ በጠላትም ላይ ጉልበታም ሆኖ ስልጣናችን እንዲገለጥ ያደርገዋል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እንግዲህ የተሰጠንን መንፈሳዊ ስልጣን ህጋዊ ሆኖ እንዲሰራ የስልጣናችን ምንጭ የሆኑት ነገሮች እነዚህ ያየናቸው ሀሳቦች ናቸው ማለት ነው። Praise God። ስለዚህ እነዚህን ነገሮች በህይወታችን ውስጥ በምንለማመድበት ጊዜ ስልጣናችን active ሆኖ ሕያው ሆኖ ይሰራል ማለት ነው። Praise God። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። በሚቀጥለው ደግሞ ሀሳብ ስልጣናችንን እንዴት እንደምንለማመድ፣ ስልጣናችንን ደግሞ እንዴት practice እንደምናደርግ፣ በምን አቅጣጫ በምን በምን መልኩ ደግሞ ስልጣናችንን practice ማድረግ እንዳለብን እንደዚሁ በሚቀጥለው ሀሳብ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። You are so blessed። ሻሎም ሻሎም። ሃሌሉያ።
በመልእክቱ እንደተባረኩ እናምናለን። ለቻናሉ አዲስ ከሆኑ subscribe በማድረግ የደወል ምልክቷን በመጫን all የሚለውን ይንኩ። እንዲሁም መልእክቱን ለሌሎች share ማድረግ፣ like ማድረግ እንዲሁም comment ማድረግ አይርሱ። በክርስቶስ ኢየሱስ ተባርከዋል።